በምትጸልዩበት ጊዜ እንዲህ በሉ፣ በሰማይ ያለህ በሰማይ የምትኖር አባታችን በሉ። ጮኻችሁ አትጸልዩ ብሎ አስተምሮ ነበርና የህሊና ጸሎት፣ አብዝታችሁ አትጸልዩ ብሎ ነበርና አቡነ ዘበሰማያት ሆኑ እንዲህ ያለውን አጭር ጸሎት ያዘጋጀልን እንዲህ ብላችሁ ጸልዩ ብሎ ያስተማረን ስለ ትሉኝ እንደሆነ ስለምንድን ነው ትሉኝ እንደሆነ የሴቱ ወይዛዝርቱ ወንድ ገረድ ደንገጡር፣ የሴት ወይዛዝርት፣ የወንድ መኳንንት፣ ይህ ሁሉ ተኝተው ተነስተው ቁመው በአንዴ የሚጨርሷት በህሊና ለመያዝ የማትከብድ ቀለል ያለ ጸሎት ስለሆነ እንዲህ ብላችሁ ጸልዩ ይላል። በእነዚህ ውስጥ ሶስት መሰረታዊ ነገሮች አሉ። አሁን ልብ በሉ። ይህንን ወንጌል ስንማር ምንድን ብያችኋለሁ? በመሀል መጀመሪያ የወንጌል የተጻፈ ስለ አምስት ነገር ነው። እንደገና ደግሞ የአምስት ገበያ ህዝብ ይከተለው ነበር። እንደገና ደግሞ ባለፈው የአምስት ገበያው ህዝብ ደግሞ ፍላጎታቸው አምስት ነው ብለናል አይደለ? ይህንን እንዳትረሱ። በዚህ በአቡነ ዘበሰማያት ውስጥ ጸሎቱን ስንጨርስ አምስት ነገሮችን ደግሞ እናያለን። አምስት ነገሮች ይህ አቡነ ዘበሰማያት ውስጥ አምስት ጸሎቶች አሉ። ስንጸልይ እስከ ዛሬ አስታውሳቻቸውም አታውቁም። ዛሬም ግን ምንማራቸው አባታችን ሆይ በማለታችን ምን እንደምንል ምንማራቸው ጸሎቶች አሉ። በዚህ ውስጥ ከእነዚህ መካከል ደግሞ ሶስት ጌታችን መድኃኒታችን አባታችን በሉ በማለቱ ሶስት ነገሮችን አላለም። ለምሳሌ አምላካችን በሉኝ አላለም። ጌታችንን በሉኝ አላለም። መምህርም በሉኝ አላለም። የሚያስተምራቸው አምስት ገበያ ህዝብ ቢሆንም በዋነኛነት ለ12ቱ ሐዋርያት ለደቀ መዛሙርቱ ነው። ግን እነሱን ምን አላላቸውም? እነርሱም በምኑ ምን አላላቸውም? አላስተማራቸውም። ምን ብሎ መምህር በሉኝ፣ ጌታችን በሉኝ፣ አምላካችን በሉኝ አላላቸውም። ለመሆኑ መምህርም ነው አምላክም ነው ጌታም ነው። ታዲያ ስለዚህ ለምን ያላሉኝ ያለ እንደሆነ እነዚህን እንያቸው። መጀመሪያ አምላካችን በሉኝ ያላለበት ምክንያት ስለምንድን ነው ትሉኝ እንደሆነ የቀደሙ አባቶቻችን ነቢያት ከዲያብሎስ ባርነት ነፃ እንዳልወጡ ለማጠየቅ አምላክ ነው ይሉት ነበረ። እንዴት ነው ከዲያብሎስ ባርነት ነፃ ያልወጡት ያላቸው እንደሆነ በዛ ዘመን ይኖሩ የነበሩ አባቶቻችን ጸድቀው ጹመው ጸልየው ተገርዘው እግዚአብሔር ያለውን ሕጉን ትእዛዙን ሁሉ ፈጽመው ምን አልነበሩም? በጽድቅ ፍጹማን አልነበሩም። ስለዚህ አምላካችን ይሉታል። ግን ደግሞ በአምላክ አምላካችን እያሉ የሚያመልኩት እግዚአብሔር ደግሞ ጊዜው ዘመኑ አልደረሰም ነበርና የነፍስ ድህነት አያገኙም ነበር። የነፍስ ድህነት አላገኙም ነበረ። ስለዚህ እንደዛ እንዳልሆነ እኛ ግን ከግርና ከዲያብሎስ ባርነት ነፃ እንደወጣን ለማጠየቅ በምን አባታችን እግዚአብሔር ነፃ እንዳወጣን ለማድረግ አባታችን እንለዋለን። ስለዚህ እሱ ምን እያለ ነው? ከባርነት ነፃ የማወጣችሁ ኢየሱስ ክርስቶስ ከመሞቱ በፊት ነው የሚያስተምራችሁ። ከባርነት ነፃ የማወጣችሁ አባ አባ ብላችሁ ጮኻችሁ የምትለምኑበትን መንፈስ የምሰጣችሁ እኔ ነኝና አባታችን በሉኝ እንጂ እንደቀደሙ እንደ ነቢያት ከዲያብሎስ ባርነት ነፃ እንዳልወጡት ምን አትበሉኝ፣ አምላካችን አትበሉኝ። ግን እኮ የባህሪ አምላክ ነው። ምስጢሩን ልብ በሉ። ሁለተኛ ሩትም ጌታችን አላሉ። ጌታ ማለት ገዢ፣ አስተዳዳሪ፣ መሪ፣ ሰሪ ማለት ነው። ይህን ጌታችን ስንል ምንድን ነው? ይህን ዓለም ካለመኖር የፈጠረ የሰራ፣ የሚገዛ፣ የሚያኖር፣ የሚያሳልፍ ማለታችን ነው። ግን አለ ጌታ የሚለውን በዚህ በእኛ በሰውኛ ተረጎሙና አባቶቻችን ምን አሉ? ጌታችን በሉኝ አላላቸው አሉ። ጌታ ሎሌውን ቢወደው ምን ቢወደው ቀዶ ያጎርሰው ቀዶ ያለብሰዋል፣ ቆርሶ ያጎርሰዋል እንጂ ርስቱን ጉልቱን የሚያወርሰው ለልጁ ነው፣ ከአብራኩ ለተከፈለው ነው። እሱ ግን አለ እኛ ግን የማታልፍ ርስቱን ሰማያዊት ኢየሩሳሌምን ያወርሰናልና አባታችን በሉኝ አባታችን በሉኝ አለ። መምህራችንም በሉኝ ያላለበት ምክንያት እንደምነው ትሉኝ እንደሆነ መምህር በዚህ ዓለም ሲያስተምር ምን ደቀ መዝሙሩን ቢወደው ምንድን ያደርጋል? ምን ደቀ መዝሙሩን ቢወደው ይህን ደቀ መዝሙሩን ተግቶ ነቅቶ ቀለም ያስተምረዋል እንጂ ርስቱን ጉልቱን የሚያወርሰው ለልጁ ነው። ኢየሱስ ክርስቶስ ግን ምን መምህራችን ቢሆን በስጋ በሰውነቱ መምህራችን ቢሆን ምን አድርጎልናል? የማታልፍ ርስቱን መንግስተ ሰማያትን አወርሶናል። ስለዚህ ለምንድን ነው አባት የተባለ? አባት ለልጁ ሩሩ ነው።
እግዚአብሔርን ምን እንለዋለን ብያችኋለሁ ስንማር፣ እግዚአብሔር አባታችንም እናታችንም ነው። ምን ይላሉ አባቶቻችን? አንተ አቡነ ወአንተ እምነ ይሉታል። አባታችንም እናታችንም አንተ ነህ። ምናችን? አባታችንም ምን እናታችንም አንተ ነህ። እና ልበ አምላክ ቅዱስ ዳዊት ይህንን ሲተረጉም ምን ይላል? ስለዚህ ሲናገር መዝሙር 102 ላይ አባት ለልጁ እንዲራራ እንዲሁም እግዚአብሔርን ለሚፈሩ ሰዎች፣ እንዲሁም እግዚአብሔር የሚፈሩትን ሰዎች ይምህሮሙ ይራራላቸዋል ይላል። አባት ለልጁ እንዲያዝን እንዲራራ እግዚአብሔር ምን ለልጆቹ እርሱን ለሚፈሩት ለእነርሱ ይራራላቸዋል። ስለዚህ ምንድን ነው አባት ምንድን ነው? ርኅሩህ ነው፣ የሚራራ የሚያዝን፣ የልጁን ድካም የማይወድ፣ ድካሙን ሁሉ እየሸፈነ ምን የሚያደርግ የሚያበረታ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አለ? አባታችን በሉኝ፣ አባታችን በሰማያት የምትኖር አባታችን። ለመሆኑ እግዚአብሔር በሰማያት ብቻ ነው የሚኖረው? አባታችን ሆይ እንለዋለን፣ በሰማያት የምትኖር እንለዋለን። እንዲያውም ሰማይንም ምድርንም በመሀል እጁ የያዘ ነው እግዚአብሔር። ሰማይም ምድርንም በመሀል እጁ የያዘ ዓለም በሙሉ ምንድን ነው የምንለው? አዚ ዓለም በእራሁ አይደል የምንለው? ዓለምን እንደ እንቁላል በመሀል እጁ የያዘ ጠቅሎ። ግን ደግሞ ምን እንለዋለን? በሰማይ የምትኖር ብለን ቦታ እንወስንለታለን። ለመሆኑ እግዚአብሔር ሰማይ መንበሩ ነው፣ ምድር የእግሩ መረገጫ ናት። እንዲያውም ዓለም በእጁ ነው ያለች። ታዲያ ስለምን ነው በሰማያት የምትኖር በሉኝ ያለ ከተባለ ስለ ክብሩ፣ አያቸው፣ ስለ ልዕልናው ስለ ክብሩ በሰማያት የምትኖር አባታችን እንለዋል። ስለዚህ ምን በሉ? ስለ ልዕልናዬ፣ ስለ ክብሬ፣ ስለ ገናናነቴ በሰማያት የምትኖር አባታችን በሉኝ። እንዲህም በማለታችሁ ሰማያዊ ዋጋ ከኔ ዘንድ ታገኛላችሁ ይላል። እንዲያው በዚህ ዓለም አባታችን በሉኝ ያለበትም ምክንያት ብለው ሲተረጉሙ አባቶቻችን ምን አሉ? የዚህ ዓለም አባት ልጁን በማር በወተት በፍትፍት ያሳድጋል። እንዲያው ይህን ዘመን አይመስልም። በእኛ ዘመን ያለ ልጁን በማር በወተት በፍትፍት የሚያሳድግበት ዘመን አይደለም ይመስላል። ይገርማችኋል። ግን አባቶቻችን እንደዚህ አድርገው አሳድገዋል ልጆቻቸውን። በዚህ ዓለም ያለ አባት ልጁን በማር በወተት በእንቁላል በፍትፍት ያሳድጋል። እግዚአብሔርም ደግሞ ምን ያደርጋል? ከአራቱ ባህርያተ ሥጋ ፈጥሮ ልጅነትን ሰጥቶ ስጋውን ደሙን መግቦ የልጅነት በሃይማኖት በልጅነት የምትወረሰዋን መንግስተ ሰማያትን ያወርሰናል። ስለዚህ ስለ ልዕልናው ስለ ክብሩ በሰማይ የምትኖር ብለን እግዚአብሔርን የምናመሰግነው እንዲህ ብለን እንድናመሰግነው ጸሎትስ በምትጸልዩበት ጊዜ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ አስተምሮናል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ። ስምህ ይቀደስ ማለት ምንድን ነው? የአብ ስመ አብ አለ፣ የአብ ስም አለ፣ የወልድ ስም አለ፣ የመንፈስ ቅዱስ ስም አለ። ሥላሴ ስንት ናቸው? በአካል በስም በግብር። ስምህ ይቀደስ ማለት የአብ ስም የወልድ ስም፣ አብ የወላዲነቱ ወልድ የተወላዲነቱ የመንፈስ ቅዱስ የሰራጺነቱ ግብር ይለይልን በሉኝ ይለይልን በሉኝ ሲል ነው። መንግስትህ ትምጣ። አንድም እኛም አንድም መላእክት ቅዱስ ስምህ ይቀደስ ማለት መላእክት በሰማያት ቅዱስ ቅዱስ ብለው አመስግነው ቅድስናህን ተሳትፈው ያ ምግብ ሆኗቸው እንዲኖሩ እኛም ደግሞ ቅድስናህን ስምህን ቅዱስ ቅዱስ ብለን አመስግነንህ ቅድስናህን ተሳትፈን ይኸው ምግብ ልብስ ሆኖን እንድንኖር ፈቃድህ ይሁን ማለት ነው። መንግስትህ ትምጣ ማለት መንግስተ ሰማያት ፈቃድህ ይደረግልን ማለት ነው። አሁን መንግስተ ሰማያት እንዲያው እንደ አሞራ ክንፍ ኑሯት በክንፏ እግር ኑሯት በእግሯ እየተሽከረከረች በክንፏ እየበረረች የምትመጣ ሆን አይደለም። ታዲያ ምንድን ነው ያልከኝ እንደሆነ ፈቃድህ ይደረግልን ይደረግልን በሉኝ ሲል አንድም ልጅነት ትሰጠን፣ ልጅነት ከኔ ዘንድ ነው ያለች፣ መንግስተ ሰማያትን የምታስወርስ ልጅነት ከኔ ጋር ነው ያለች፣ እሷ ትደረግልን በሉኝ ሲል ነው። ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን እንለዋለን አይደለም? ምን እንደሆነ ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። ፈቃድህ በሰማይ እንደሆነ እንዲሁም በምድር ትሁን። መላእክት በሰማይ ሊያመሰግኑህ ፈቃድህ እንደሆነ እኛም በምድር እንድናመሰግንህ ፈቃድህ ይሁን። ፈቃድህ በሰማይ እንደሆነ የምን መላእክት እንዲያመሰግኑህ እንዲሁም በምድር ይሁን። እኛም በምድር እያመሰገንህ ነፍሳችን ከስጋችን እስክትለይ እያመሰገንህ ቅዱስ ቅዱስ እያልንህ ቅድስና ተሳትፈን እንድኖር አድርገን ሲል ነው። መላእክት ይገርማቸዋል። ምግብ ልብስ ሆኗቸው የሚኖረው ይህ ምስጋና ነው። እኛም ስምህን አመስግነን ያው ምግብ ልብስ ሆኖን እንድንኖር አድርገን ማለት ነው። የዕለት እንጀራችንን ስጠን ዛሬ። የዕለት እንጀራችንን ምን ስጠን ዛሬ? ስጠን ዛሬ። ይህ ጸሎት እንግዲህ ዘወትር ጸሎት እናደርሰዋለን። ይህ ጸሎት እንዴት ይጸለያል? ትርጉሙስ ምንድን ነው የሚለውን ደግሞ አብረን እኔ አሁን የዕለት ምግባችንን ለእኛም የዕለት ምግባችንን ስጠን ዛሬ። ለምን ለመላእክትማ በሰማይ ምስጋና ስሙን ማመስገን ምግባቸው ነው። ስለዚህ ለእኛም ስጠን ዛሬ ስንለው ምንድን ነው? ይህ ለባህታውያን ፍጹማን ከፍጹምና ከባህታውያንም ከፍጹምና ማዕረግ ለደረሱት የተመቸ ነው። እነርሱ የዕለት ጉርሳቸው የዓመት ልብሳቸው እግዚአብሔር ያዘጋጅላቸዋል። በተለይ የዕለት ጉርሳቸውን መራራውን ቅጠል ቀቅለው ሲመገቡት ይጣፍጥላቸዋል። ቅጠሉ ይጣፍጥላቸዋል። የሚበሉት ቆቁን አጠምደው ቆቁ ይጠመድላቸዋል። ለእነርሱ ለምግብ የሚሆነው ነገር ሁሉ ምን ይሆንላቸዋል? እግዚአብሔር ያዘጋጅላቸዋል። ስለዚህ ለባሕታውያን ለፍጹማን የተመቸ ነው። ለፍጹማን የተመቸ ነው። ለእኛሳ ጸሎቱ ይህ ጸሎት ይገርማቸዋል። እገሌ ይህን ይጸልይ እገሌ ይህን አይጸልይ አይባልም። ክርስቲያን የሆነ ሁሉ አባታችንን ሆይ ሳይል የሚውል የለም መቼም። እንዲያው በተለይ እኛ ክርስቲያኖች አባታችን ሆይ እንላለን ኦርቶዶክሳውያን። ስለዚህ እኛስ ለእኛስ እንዴት ነው የዕለት ምግብ ስንጸልይ ሲባል ይህ ለባህታውያን ነው፣ ለፍጹማን ከፍጹምና ማዕረግ ለደረሱት። በእኛ ለዓለም በዓለም ለምንኖር ሰዎች ግና የዓመት ልብሳችንን የዓመት ጉርሳችንን፣ ልብ በሉ፣ የዓመት ልብሳችንን የዓመት ጉርሳችንን ለዓመት የሚሆን ደግሞ ምን ለዘር የሚሆን ያክል እናስቀርና ምን እናደርጋለን? ለነዳያን እንሰጣለን። የቀረውን ለነዳያን እንሰጣለን። እና መጻሕፍት ደግሞ እንደዚህ ብለዋል። ያዕቆብ እንዲህ ብሏል በዘፍጥረት፣ እንዲያው የምበላው እህል የምለብሰው ልብስ ካገኘሁኝ ይከውነኒ አምላኬ፣ ጌታዬ ይበቃኛል ብሎ በዘፍጥረት 20:20 ተናግሯል። ቅዱስ ጳውሎስም ምን ብሏል? ቅዱስ ጳውሎስም ምን ብሎ ተናግሯል? የዕለት ልብሳችንን እምከመ ረከብነ ሲሳየነ ወአራዘነ፣ ልብሳችንን ምግባችንን ካገኘን ሌላው ይበቃናል ብሎ ተናግሯል። ሰለስቱ ምዕትም ይህን ተናግረውታል። ማር ይስሐቅም እንዲህ ብሏል። ከዕለት ጉርስህ ከዓመት ልብስህ የቀረውን ምን ብሏል? ለነዳያን ስጠው፣ ይህ ለፍጹማን ይሆናል። ይህ ደግሞ ለፍጹማን። ስለዚህ ምን ይላል? እኛ የዓመት ቀለባችንን ለዓመት የሚሆን ስንቅ፣ ለዓመት የሚሆን ልብስ በሚቀጥለው ዓመት የምንዘራው፣ ይህ ማለት በክርስትናው ዓለም አርሰው ለሚኖሩ ለምዕመናን ነው። እንዴት ነው እንደዚህ የሚሆነው ከተባለ አርሰው የሚኖሩ ምዕመናን ምን ያደርጋሉ? የሚቀጥለው ዓመት የሚዘሩት ዘንድሮ ነው ዘሩን መርጠው የሚያስቀሩ። ስለዚህ ሙላውን የሰጡ እንደሆነ የሚዘሩት ያጣሉና ምን አለ ይህንን እንትን ሲል ነው። የሰው ስንት ባህሪ ያሉት ብያችኋለሁ። ለሰው ስንት ባህሪ ያሉት? ሁለት ባህሪ ያሉት። እነዚህ ሁለት ባህሪ ምንድን ናቸው? ባህሪ እንስሳዊና ባህሪ መላካዊ ይባላል። ባህሪ እንስሳዊ ማለት ምንድን ነው? ባህሪ እንስሳዊ የሚራብ፣ የሚጠማ፣ የሚደክም፣ ካልበላ ነፍሱ ከስጋው የምትለይ ማለት ነው። ባህሪ መላካዊ ደግሞ የእግዚአብሔር ቃል ካመለጠው፣ የእግዚአብሔርን ቃል የማይማር ከሆነ ነፍሱ የምትሞትበት ነው። ሞታ ለነፍስ ርሁቅ እምኀበ እግዚአብሔር። የነፍስ ሞቷ ምንድን ነው? ከእግዚአብሔር መለየት ነው። ልብ በሉ። የነፍስ ሞቷ ምንድን ነው? ከእግዚአብሔር መለየት ነው። ስለዚህ የእግዚአብሔርን ቃል ባልሰማን ቁጥር ምን እንሆናለን? ከእግዚአብሔር እየተለየን፣ ከእግዚአብሔር እየተለየን፣ እርሱም ደግሞ ከኛ እየተለየ ይሄዳል። ይህ ምን ይባላል? የነፍስ ሞት ይባላል። ስለዚህ ሁለቱንም ማዕከል አድርጎ የሚሄድ ለስጋችን የዓመት ልብስ፣ የዓመት ጉርስ፣ ለዓመት የሚቀጥለው የሚሆን ዘር፣ ለእኛ ለነጋዴያን ደግሞ በዓለሙ ለምንኖር ለሚነግዱ ሰዎች፣ ለሚያስቀምጡ ሰዎች ለሚቀጥለው ዓመት የሚንቀሳቀሱበት አስቀርቶ እንድንመጸውት ይደረጋል።
አባቶቻችን ይህንን ለማስቀረት ምን አድርገውልናል? ይህ ለፍጹማን ማዕረግ ነው። ስለዚህ አስራት በኩራት ተብሎ ተመቻችቶልናል። ይህ ማለት ሰው አኗኗሩን ጊዜውን አያውቀውምና እግዚአብሔር ምንም ሁሉን ኃጥኡንም ጻድቁንም አማኙንም መናፍቁንም መግቦ በፍጥረቱ የሚያድር ቢሆንም አስራት በኩራት ግን እኛ ክርስቲያኖች እንድናወጣ ታዝዘናል። አስራት በኩራት ማለት ምንድን ነው ከተባለ ከምናገኘው ላይ ለምሳሌ ስናመርትም ከምርታችን ላይ አስራት በኩራት፣ ከደሞዛችን ላይ አስራት በኩራት፣ እያንዳንዱ ከጊዜው ራሱ አስራት በኩራት። እንዲያው ይህ አስራት በኩራት የሚባለው አንዷ ሰዓት ላይ ምን አለችብን ማለት ነው። ከአንዷ ሰዓት ላይ 10 ደቂቃ ለእግዚአብሔር መሰጠት አለባት። አስራት በኩራት ማለት ምንድን ነው? ጊዜን፣ ሁኔታን፣ ገንዘብን፣ ሁሉን ነገር ማዕከል ያደረገ ነው። እኛ ክርስቲያኖች ምን እናደርጋለን? የዕለት ምግባችንን ስንል የዕለት ምግባችን እንደዚህ ይተረጎማል። እንደገና ደግሞ በኩራት፣ አስራት በኩራት፣ ይህ ማለት ለእኛ ለምዕመናን የምጽዋት አይነታችን አስራት በኩራት ተብሎ ይገለጻል። አስራታችን በኩራት ሆነን ለእግዚአብሔር ጌታ ሆይ ይኸው የሰጠህ በሙሉ ጤንነትህ ሰርቼ አመጣሁልህ፣ ይኸው ከሰጠኸኝ አንተ በጉልበቴ ሰርቼ ካመጣሁት ከ10ሩ አንዱ ይኸው ብሎ እኛ በሕሊናችን ለእግዚአብሔር የምንሰጠው ወስደን ለእግዚአብሔር የምናቀርበው መባ አስራት በኩራት ይባላል። ስለዚህ እኛ አሁን ባለንበት ዘመን ምንድን ነው ለእኛ የእኛ ምጽዋት የሚጠበቅብን? አስራት በኩራት ሳናጓድል ለእግዚአብሔር መስጠት ይገባል። ምንም ምንም ሳናጓድል። በነገራችን ላይ አስራቱን በኩራቱን የሚያወጣ ሰው በረከቱን አይጨርሰውም። በረከቱን አይጨርሰውም። በረከቱን አይጨርሰውም። እጅግ በጣም ጥቂቱ ይበረክትለታል። በሰው ዘንድ መታመን ይሆንለታል። ውሎ ይገባል። ሰላማዊ ሕይወት ይኖረዋል። በእያንዳንዱ ነገር በሙሉ ከእግዚአብሔር ጋር ያለው እግዚአብሔር ለእግዚአብሔር ታምኖለታልና ምን ይሆናል? እግዚአብሔርም ደግሞ ታማኝ ነው፣ ቃሉን አይበላም። ለዚህ እኮ ነው መሐለ እግዚአብሔር ለዳዊት በጽድቅ ወኢይኔስሕ፣ እግዚአብሔር ለዳዊት በእውነት ማለለት። እንዲው ሰው ቢሆን እንዲው የዛን ጊዜ የማልሁልህ ዕለት እኮ ይህን አደርግልሃለሁ፣ ይህን እሰራልሃለሁ ያልኩህ ጊዜ እኮ እንዲው መጠጥ ገፋፍቶኝ ጓደኛ አሳስቶኝ ነው እኮ እንጂማ እኔ እንዲህ ብዬ አልምልም ነበር ብሎ ይጸጸታል፣ ይጸጸታል። እግዚአብሔር ግን ምንድን ነው? አንድ የተናገረውን የማያስቀር የማያጓድል ከሃሌ ኩሉ ነው፣ ከሃሌ ኩሉ ነው። ስለዚህ አስራትን በኩራትን ማውጣት በእግዚአብሔር ፊት መታመን ደግሞ ይበረክታል። ይገርማቸዋል። የእግዚአብሔር ልጆች ጥቂትም አገኙ ምንም አገኙ አስራቱን በኩራቱን የሚያወጣ ሰው ያው ምንድን ነው የሚል ይገርማቸዋል። ጻድቅ ሲሰጥ አየሁት ግን አላለቀበትም አይበደርም ይላል አይደለ? ጻድቅሰ ይምህር ወይሁብ፣ ልበ አምላክ ቅዱስ ዳዊት። ጻድቅስ ይሰጣል ግን ደግሞ ሲርበው ሲጥመው ሲቸገር አላየሁም ይላል። አስራቱን በኩራቱን ቀዳሚያቱን የሚያወጣ ሰው ማለት ነው። ይገርማቸዋል። እንቀጥልና እየተማርን ያለ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከት አምስት ገበያ ሕዝብ ተቀምጦ ደቀ መዛሙርቱ ከእግሩ ስር፣ ሌሎቹ ደግሞ በየተራ ተቀምጠው ስለ ጸሎት እያስተማራቸው እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ብለን ምንጸልየው የኛ የዕለት እንጀራችን ምን ስጠን ዛሬ ስጠን። ይህንን ምን ማለቱ ነው እያልን እያየን ነው። ዘወትር እኛ ኦርቶዶክሳውያን ሁልጊዜ ለጸሎታችን ተምረን ስንጨርስ፣ ለመማር ስናስብ፣ በእያንዳንዱ አገልግሎት ውስጥ ምን የሚያደርገን ሁልጊዜ እግዚአብሔርን የምናመሰግንበት የምስጋናችን ማዕከል ማለት ነው። መልካም፣ በደላችንንም ይቅር በለን። የቅዱስ ማቴዎስ ወንጌል ምዕራፍ 6 ቁጥር 12 ይቀጥልና ምን ይላል? በደላችንንም ይቅር በለናል። እንዲህ ማለት ምንድን ነው ትለኝ እንደሆነ ትልልቁንም ታላላቁንም ጥቃቅኑም ኃጢአታችንን ይቅር በለን አስተስርይልን በሉኝ ሲለን ነው። እኛም የበደለንን ይቅር እንል ዘንድ፣ እኛም የበደለንን ይቅር እንል ዘንድ ምን በለን? በደላችንንም ይቅር በለን። በጣም ጥሩ። አሁን ምንድን ነው ይሄማ? ፍጡርና ፈጣሪ ማተላለክ አይሆንም ወይ? እልህ ነው አይደል? ማተላለክ፣ ብትምረን እንምራለን፣ ባትምረን ተወው አይነት ማለት አይሆንብንም ወይ? ይቅር ብትለን ይቅር እንላለን ማለት ማለት ነው። እንዲህ ሲሉ አይደለም፣ ይህስ እንደዛ ሳይሆን ይቅር ብትለን ይቅር እንላለን ማለት ነው ቢሉ አይሆንም። ሰው ይቅር ማለቱ ምን ብሎ ነው? እግዚአብሔር ይቅር ይለኛል ብሎ ነውና እኛም ይቅር በለን። ይቅር የምንለው ምንድን ነው? እግዚአብሔር ይቅር እንዲለን፣ እግዚአብሔር እንዲታረቀን፣ እግዚአብሔር እንዲምረን፣ እግዚአብሔር በመካከላችን እንዲገኝ፣ ዘወትር በእኛ ውስጥ ሆኖ እኛም በእግዚአብሔር እንድንከብር ነው፣ እንድንከብር ነው አይደለ? ስለዚህ ምን አለ? ይቅር በለን። በነገራችን ላይ አንድ በገዳም የሚኖር ቅዱስ አባት መነኩሴ እንዲህ ብሎ ጸሎት አድርጓል እና መነኮሳቱን ሰብስቦ አባቶቼ ሆይ አለ፣ አባቶቼ እባካችሁ ፍቀዱልኝ በአቡነ ዘበሰማያት ላይ አንዲት ቃል ልጨምር አለ። በኋላ መነኮሳቱ ተሰብስበው ሳያስፈቅዱ አያችሁ፣ በእግዚአብሔር ቃል ላይ አንዲት ቃል መጨመር አይቻልም እና በማህበሩ ላይ ነው። ይገርማቸው መነኮሳት ተሰብስበው ህብረት በሚያደርጉበት አባቶቼ ፍቀዱልኝ ብሎ ብድግ ብሎ ተነሳና አባታችን ሆይ እኛም ይቅር እንደምንል ሳይሆን ይቅር በለን ይቅር እንድንል አድርገን ማለት ነው አላቸው። መልካም ነገር ብለሃል ብለው በህብረት ነው ይቅር እንድንል አድርገን፣ እኛማ በምን አቅማችን ይቅር እንደምንል ብለን አንተን እንዲህ እንልሃለን፣ ይልቁንስ ይቅር እንድንል አድርገን ብለው በህብረት ጸሎት የሚጸልዩ ነው። ስለዚህ ሰው እግዚአብሔር ሰውን ይቅር በለኝ ማለቱ፣ ሰውን ይቅር ማለቱ እግዚአብሔር ይቅር ይለኛል ሰማያዊ ዋጋ አገኛለሁ ብሎ ነውና ይቅር እንዲለን በእግዚአብሔር ፊት እንድንከብር እግዚአብሔር ይርዳል። እኛም ይቅር ብለን እግዚአብሔርም ይቅር እንዲለን። ይቀጥልና እንዲህ ይላል፣ አቤቱ ወደ ፈተና አታግባን ይላል። ወደ ፈተና አታግባን ማለት ምንድን ነው ያላችሁኝ እንደሆነ አቤቱ ወደ ክህደት፣ ወደ መከራ ስጋ፣ ወደ መከራ ነፍስ፣ ወደ ሲኦል፣ ወደ ገሃነመ እሳት አታግባን በሉኝ ማለቱ ነው። በእውነቱ ወደ መከራ ስጋ ወደ መከራ ነፍስ አያግባን። ከክህደት ምን አድነን እንጂ ከክፉ ሁሉ አድነን እንጂ አይደለም የምንለው። እንዲያው ክፉ የተባለ ምንድን ነው የተባለ ያላችሁኝ እንደሆነ ክህደት ነው። ከክህደት ልጅነትን ከማጣት ሃይማኖትን መለወጥ ከእግዚአብሔር ቤት መውጣት ነው ክፉ የተባለ። ስለዚህ ምን አለ? ከክፉ ሁሉ አድነን እንጂ የተባለ ከክህደት ከመከራ ስጋ ከመከራ ነፍስ። ከመከራ ነፍስ ምንድን ነው? በሲኦል ወድቆ ኋላ ደግሞ በገሃነም ሲማቅቁ ከመኖር አድነን ማለት ነው። ይህች መንግስት ያንተ ገንዘብ ናትና፣ ይህች መንግስት ያንተ ናትና አይደል? ይህች መንግስት ይህች ዓለም ሁሉ ያንተ ናትና ኃይል ወስብሐት ለዓለመ ዓለም። የማያነት ክብር ስልጣን ያንተ ገንዘብ ነውና ምን በለን ከክፉ ሁሉ አድነን እንጂ ወደ ክፉ ወደ ፈተና አታግባ። አያችሁ፣ ትግሁ ወጸልዩ ከመ ይትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ ይላል ደግሞ በሌላው ቦታ። ከዚህ ላይ ደግሞ ምን አለ? እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ አባታችን ሆይ እንድንል እግዚአብሔር ያው በስብከቱ አስተማረን። ይቀጥልና ምን ይላል? እናንተ የሌሎችን ኃጢአታቸውን ይቅር ብትሉላቸው ይቅር ትባላላችሁ። ልብ በሉ። እናንተ የሌሎችን ኃጢአታቸውን ይቅር ብትሉ የእናንተም ኃጢአታችሁን ሰማያዊ አባታችሁ ይቅር ይላችኋል። እናንተ የሰዎችን ኃጢአት ይቅር ባትሉ ግን ሰማያዊ አባታችሁ ይቅር አይላችሁም፣ ይቅር አይላችሁም። ይቅር ብትሉ ይቅር ይላችኋል፣ ይቅር ባትሉ ግን ይቅር አይላችሁም። አያችሁ፣ በመጀመሪያ ምን ብያችኋለሁ? በዚህ አባታችን ሆይ ጸሎት አምስት ነገሮች አሉበት። አምስት ነገሮች። እነዚህ አምስት ነገሮች ምንድን ናቸው? እነዚህ አምስት ነገሮች ምንድን ናቸው? ኢየሱስ ክርስቶስ ሲያስተምር ምን አለ? አባታችን ሆይ አብዝታችሁ አትጸልዩ ብሎ ነበርና አጭር ጸሎት አባታችን ሆይ፣ አጭር ጸሎት አባታችን ሆይ፣ ጮኻችሁ አትጸልዩ ብሎ ነበርና የህሊና ጸሎት አባታችን ሆይ፣ ተጮሆ የማይጸለይ በህብረት ሲሆን ነው ድምፅ አውጥተን የምንጸልየው። ቋሚው ለጓሚው እንዲያው ገረጡ ደንገጠሩ የሴት ወይዛዝርቱ የወንድ መኳንንቱ ወጥቶ ገብቶ የሚጸልያት አጭር ጸሎት። ነገር ግን ይህ ጸሎት ይላሉ አባቶቻችን፣ ይህ ጸሎት በምስጢር በንባብ አጭር ቢሆንም ምስጢሩ ግን ረዥም ነው። ረዥም ጸሎት ነው። አምስት መሰረታዊ ነገሮችን ይዟል።
ከ81ዱ መጻሕፍት ያሉ አምስት ነገሮችን ይዟል። እነዚህ አምስት ነገሮች ልብ በሉ። አንደኛው ሃይማኖት ነው። መጽሐፍ ቅዱስ ከ81ዱ መጽሐፍ ቅዱስ አንዱ በውስጡ ያለ ምንድን ነው? ሃይማኖት ነው። ሁለተኛው ተስፋ ነው። ሶስተኛው ምንድን ነው? ፍቅር ነው። ፍቅር ነው። አራተኛውስ? አራተኛው ደግሞ ትህትና ነው። አምስተኛው ጸሎት ነው። እነዚህን አምስት ነገሮችን ይዟል። ምን ይዟል? ሃይማኖትን ይዟል፣ ትህትናን ይዟል፣ ፍቅርን ይዟል፣ ትህትናን ይዟል። እንደገናስ ምንን ይዟል? ጸሎትን ይዟል። አምስቱን ነገር አሁን ልብ ብላችሁ ተመልከቱ። ሃይማኖት የትኛው ነው? ጸሎት የትኛው ነው? ፍቅር የትኛው ነው? ትህትና የትኛው ነው? የሚሉትን አብረን እንይ። ሃይማኖት የማናውቀውን እግዚአብሔርን አባቶቻችን በነገሩን በአስተማሩን ልክ ብለን አምነን ምን እንላለን? አባታችን ብሎ ማለት ሃይማኖት ይሄ ነው። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብሎ መጸለይ ይህ ሃይማኖት ነው። አባታችን ሆይ አባት ብሎ ማመን የማናየውን እግዚአብሔር ረቂቅ የማይታይ ምጡቅ ረቂቅ ጥልቅ ነው ባህሪው። እኛ ግን አባቶቻችን በመከሩን በአስተማሩን ልክ መጥተን ምን እንላለን? አባታችን ሆይ ብለን እንጸልያለን። የመጀመሪያው ይህ ነው። ይህ ምን ይባላል? ሃይማኖት። ተስፋ ምንድን ነው ያላችሁኝ እንደሆነ ምንህ ትምጣ? መንግስትህ ትምጣ። ተስፋ ይሄ ነው። አሁን ትምጣ ነው መጣለች አይደለም። ይኸውላችሁ ወደፊት ምን መጣ ናት? ምን ትበል? መንግስትህ ትምጣልን ማለት ፈቃድህ ትደረግልን፣ ፈቃድህ ይደረግልን። ምን እንድንል? ጾመን ጸልየን ሰግደን በአንተ ፊት እንድንከብር ምን ይደረግልን? ፈቃድህ ይደረግልን በሉኝ ሲል ነው። ይህ ምንድን ነው? ተስፋ ነው። ተስፋ ነው። ልጅነት ይሰጠን በሉኝ። በልጅነት መንግስተ ሰማያት የምትወረሰው በልጅነት በሃይማኖት ነው። መንግስተ ሰማያት በልጅነት፣ ልጅነት በሃይማኖት፣ ሃይማኖት በልጅነት ይቺ መንግስት ትወረሳለች፣ ሰማያዊቷ መንግስት። ስለዚህ ምን እንበል? ምን እናደርግ ያላችሁኝ እንደሆነ በዚህ በ81ዱ መጻሕፍት ካሉት መካከል ከአምስቱ አንዱ ተስፋ በዚህ ውስጥ አለ። ምን ብለን ስንጸልይ ፈቃድህ መንግስትህ ትምጣ ስንል ይህ እናደርጋለን። ሌላው ይቀጥልና ምንድን ነው ብለናል? ፍቅር ነው። ፍቅር በዚህ መካከል ውስጥ ካለን ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንዲህ ይላል፣ በመላእክት ልሳን ብናገር፣ በመላእክት ልሳን ብናገር እንኳ ፍቅር ግን ከሌለኝ ምንድን ነኝ ይላል? ከንቱ ነኝ ይላል። በዚህ ጸሎት ደግሞ የሚገርማችሁ የፍቅር ጸሎት ነው። የፍቅር ጸሎት ነው። አንዱ ለአንዱ መጸለይ። ፍቅር ምንድን ነው? አንዱ ለአንዱ መጸለይ። ምን እንላለን? አባታችን ሆይ ስንል አሁን ብቻችን እንኳን ጸሎት ብናደርግ አንልም አይደለ? አባታችን ሆይ በሰማያት የምትኖር፣ በኋላ ምን ይላል? በደላችንን ይቅር በለን እኛም የበደሉን ይቅር እንድንል፣ አቤቱ ወደ ፈተና አታግባን። ጸሎት ይገርማቸዋል። አንዱ ለአንዱ ማሰብ፣ አንዱ ለአንዱ መኖር፣ አንዱ ለአንዱ መጸለይ ደግሞ ምንድን ነው? ፍቅር ነው። ስለዚህ በዚህ ጸሎት ውስጥ ምን ይገኛል? ፍቅር ይገኛል። ፍቅር ይገኛል። አራተኛው ትህትና ነው። ልብ በሉ። አራተኛው ትህትና ነው። ይህ ትህትና እንደምን ያለ ነው ብትሉ ይገርማችኋል። ከ10ኛው ማዕረግ የደረሱ አባቶቻችን ራሱ ጸሎታቸው አባታችን ሆይ ነው። ምን ይላሉ? እንኳን ሊበድሉ ከ10ኛው ማዕረግ ከከዊነ እሳት ደርሰዋል። በነገራችን ቅዱስ ባስልዮስ ዘቂሳርያ ከዚህ ማዕረግ ደርሰዋል። ቅዱስ ባስልዮስ ዘቂሳርያ ከዚህ ማዕረግ የደረሰ ነው እና ጸሎቱም ግን ይሄ ነው፣ አባታችን ሆይ ነው። አይ በላይ ይባላል። ጸሎቱ ይሄ ነው የሚገርማችሁ። ስለዚህ ምን አለ? ትህትና ነው። ትህትና ደግሞ በደል ሳይኖርበት ክርስትና ማዕረግ ደርሶ እግዚአብሔርን እያመሰገነ ከእሳት ማዕረግ ደርሶ ሳለ ምን ይላል? እኛ የበደሉንን ይቅር እንድንል በደላችንን ይቅር በለን ብለን እንላለን። ይህ ነው። ቅዱሳን ከበቁ በኋላ ምን ይላሉ? በደላችንን ይቅር በለን እያሉ መጸለይ ትህትና ስለሆነ ጸሎት መላው ነው ብለው ያስተምሩናል።
በተለይም ደግሞ ምን ብለው በተለይም ደግሞ የታባነው ወደ ፈተና አታግባን። ጸሎት ይሄ ነው። ወደ ፈተና ምን አትበለን አታግባን፣ ምን አትበለን ወደ ፈተና አታግባን ብለው መጸለይ ጸሎት ነው። አያችሁ ምን ምን ብለናል? አባታችን ሆይ ብለን ስንጸልይ ከ81ዱ መጽሐፍ ቅዱስ ማለትም ከ81ዱ መጽሐፍ ቅዱስ መካከል አምስት መሰረታዊ ነገሮች አሉ። በዚያ ውስጥ እነዚህን ሃይማኖት፣ ፍቅር፣ ተስፋ፣ ሃይማኖት፣ ተስፋ፣ ፍቅር፣ ትሕትናና ጸሎትን በአንድ ጸሎት ውስጥ እነዚህ ሁሉ ምስጢሮች አሉ። ሁሉ ምስጢሮች አሉ። ስለዚህ በጸሎት ጊዜ እኒህን ሁሉ አድርገን እንደ ደግሞ ቤታችን ዘግተን ከቤታችን ተሸሽገን ድምፃችን አጥፍተን በስውር ሆኖ ለሚሰማን ለእግዚአብሔር እንድንጸልይ በዚህ በአንቀጸ ብፁዓን በተራራው ስብከት ኢየሱስ ክርስቶስ አስተምሯል ማለት ነው። ይቀጥልና ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ጾም ደግሞ ያስተምራል። ስለምን ተማርን? መጀመሪያ ስለ ምጽዋት፣ ቀጥሎ ደግሞ ስለ ጸሎት፣ ቀጥሎ ደግሞ ስለ ጾም። አሁን ቅደም ተከተላቸውን እዩ። ያስቀደመበትን ቅደም ተከተል ለምሳሌ መጀመሪያ ስለ ምጽዋት ማስተማሩ ምንድን ነው? ወደፊት እናየዋለን። ምጽዋት አበድርም መስዋዕት፣ ከመስዋዕት ይልቅ ምጽዋትን እመርጣለሁ ይላል። አያችሁ፣ ከመስዋዕት ይልቅ ምን ምጽዋትን እመርጣለሁ እቀበላለሁ ይላል እግዚአብሔር። ስለዚህ ያንን አስቀደመ። በኋላ ደግሞ መጸለይ እንደሚገባን በኋላ በልምምድ እያደግን ደግሞ መጾም ጸሎትን አስቀጠለ፣ ጾምን። ከዛ በኋላ ደግሞ ምን ያመጣል ደግሞ ሰማያዊ መዝገብ ማከማቸት። አሁን ስለ ጾም እንቀጥል። በአንቀጸ ጾም ይህ አንቀጸ ጾም ውስጡ ስለ ጾም የሚያወራ ማለት ነው። ከቁጥር 17 ጀምሮ 18 ያለው እስከ 18 ያለው ጾም የሚያወራ። በምትጾሙበት ጊዜ እንደ ግብዞች ሰዎች አትሆኑ፣ እንደ ግብዞች ሰዎች አትሆኑ። እነርሱ እነዚህ ግብዙ የሚባሉት እንደምን አድርገው ይጾማሉ ያላችሁኝ እንደሆነ እነርሱ ሲጾሙ ፊታቸውን አጥቁረው መልካቸውን አጠውልገው ግንባራቸውን ቋጥረው ይታያሉ። ምን በሚሉበት ጊዜ? በሚጾሙበት ጊዜ ምን ይላሉ? ፊታቸውን አጥቁረው መልካቸውን አጠውልገው ግንባራቸውን ቋጥረው ይታያሉ። ለምንድን ነው እንደዚህ የሚያደርጉት ትሉኝ እንደሆነ እንደ ጾማቸው እንደጠወለገ ሰው ያውቅላቸው ዘንድ። እውነት እላችኋለሁ በዚያኛው ዓለም በዚህ ዓለም ሰው እንዲያውቅላቸው ነበርና እንዲያ ማድረጋቸው እውነት እላችኋለሁ በዚህ ዓለም ዋጋቸው አገኙ፣ በወዲያኛው ዓለም ግን ዋጋቸው መንግሥተ ሰማያትን አጡ ብዬ እነግራችኋለሁ። በእውነት እንዳጡ እነግራችኋለሁ። እናንተ ግን አለ እናንተስ ፊታቸውን ታጠቡ፣ የታጠቡት የተቀቡት ፊት እንዳይታወቅ የምታጾሙ ጸሎታችሁ በሰው ፊት አይታወቅባችሁ፣ በሰው ፊት አይታወቅባችሁ ብሎ ይተረጉማሉ። በጣም ጥሩ። አሁን ስለ ጾም እንደዚህ ካለ ጥያቄዎችን እናስከትል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ ጾም አለ ሆኑ አለ። ስለዚህ በዚህ ጊዜ ውስጥ እንዲያው ብንጾም ነው ሰው እንዳያውቅብን መጾም ያለብን ወይስ እንዴት ነው የሚለውን ደግሞ ቤተክርስቲያኒቱ ትፈታልናለች። ይህ ጾም በጾመ ፈቃድ ነው ወይስ በአዋጅ ጾሞች ነው ይላል። በአዋጅ ጾምማ ክርስቲያን ነህ፣ መጾምህ ምንድን ነው? እንደምትጾም እንደምትጸልይ፣ ይህም ደግሞ መጾምህ ምንድን ነው? የተወሰነ የተደነገገ ነው። ስለዚህ በፈቃድ ጾም ቀኖና ብትገባ፣ ጽጌ ጾምን ብትጾም፣ ሌሎቹንም አጽዋማት ነፍስህን ፈቃደ ስጋህን ለፈቃደ ነፍስህ ማስገዛት ፈልገህ በምትጾምበት ጊዜ እንጂ በአዋጅ ጾምስ እንደዚህ ያለ የለም። በአዋጅ ጾም ውዳሴ ከንቱ የለም። ለምሳሌ አብይ ጾም ነው። አሁን ስትጾሙ ሰውነታችሁ ቢጠወልግ ብትከሱ ባይመቻችሁ ውዳሴ ከንቱ ነው ማለት አይደለም። ለምን? የአዋጅ ጾም ነው። ሁሉም ክርስቲያን የሚጾመው ነው። ስለዚህ አልጾምም ማለት የለባችሁም፣ ግዴታ ነው። ትጾማላችሁ። በምትጾሙበት ጊዜ ደግሞ ምንድን ነው መሸሸግም የምትነወሩበትም አይደለም።
ሌላውስ እንዲህ ስንጾም በከተማ ነው ወይስ በገዳም ነው? ምኑን የፈቃዱን ጾም ውዳሴ ከንቱ ያለ በከተማ ስንጾም ነው ወይስ ገዳም ሄደን ስንጾም ነው? በገዳምማ ቦታው የጾም የጸሎት የምህላ ቦታ ነው። ስለዚህ እርቦህ ከስተህ ጠቁረህ ብትታይ መኖሪያህ ነውና አትነወርም፣ ውዳሴ ከንቱ አይሆንብህም። በከተማ ስትኖር ግን የፈቃድ ጾም እየጾምህ አጠውልግ። ምክንያቱም ሰዎቹ ምን ይላል? እንዲሁ ሰሞኑን ከስተሃል፣ ሰሞኑን ከስተሻል፣ ምን ሆነሽ ነው ይላል። ይኸው እየጾምሁ እኮ ነው፣ ይገርምሃል። ማታ ነው የምበላ፣ እሰግዳለሁ፣ ጉልበቴ ይደክማል፣ ይሰንፋለሁ። እንዲህ በምንልበት ጊዜ ምንድን ነው ዋጋችን እያጣን ነው። ስለዚህ አባቶቻችን በአዋጅ ጾም ነው ወይስ በፈቃድ ጾም ነው የሚለው በፈቃድ ጾም በምንጾም ጊዜ በሰባቱ አጽዋማት አይደለም። እንደገና ደግሞ ገዳም ሄደን በምንጾምበት ጊዜ ነው የፈቃድ ጾምም ሆኖ ወይስ ደግሞ በከተማ በምንጾምበት ጊዜ ነው በሚባል ገዳም ሄደን በምንጾምበት ጊዜ ውዳሴ ከንቱ የለም፣ ውዳሴ ከንቱ የለም። በከተማ በምንኖርበት ሆነን ስንጾም በጣም ጥሩ። ለመሆኑ ራሳችሁን ተቀቡ፣ ፊታችሁን ታጠቡ የተባለ ቅብ ምንድን ነው የተባለ እንደሆነ ይህ ቅባት የተባለ ፍቅር ነው፣ ፍቅር ነው። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ቅብ ይርሐቀ፣ እንዲያው ከሰውነትህ ፍቅር አይራቅህ፣ ፍቅር አይለይህ። ቅብ የተባለ ቅቤ የተባለ ከሰው ሰው ከሰው ጋር ተስማምቶ የሚኖርበት ፍቅር ነው ብሎ ይናገራል። በጣም ጥሩ። ታጠቡ ማለት ምንድን ነው ካለ በትህትና በንጽህና ሆናችሁ ሰውነታችሁን በአንብዓ ንስሐ ሆናችሁ ታጠቡ ማለት ነው። በንጽህና ሆናችሁ በአንብዓ ንስሐ ታጠቡ፣ እንደሱ እያደረጋችሁ ጹሙ ማለት ነው ብሎ ይተረጉሙልናል አባቶቻችን እንጂ ቅቤ ማለት በጾም ጊዜ ቀኖና በገባንበት ጊዜ ቅቤ አንቀባም። ልብ በሉ። አሁን ቀኖና በምንገባበት ጊዜ የፍስክ የሆኑ ነገሮችን አንመገብም። በፈቃድም በአዋጅ ጾምም አይደለም አይደለ? አይፈቀድም። ስለዚህ ቅባት ተቀቡ ማለት ቅቤ ተቀብተን እንደዚህ ሁነን እንዲሁ እንትን ማለት አይደለም። ፍቅር ማለት ነው። በውስጣችሁ ፍቅር ይኖር። ይህ ማለት ደግሞ አካለ ስጋችሁ ደግሞ ይውዛ፣ አካለ ስጋችሁ ደግሞ ይውዛ። እንዲሁ ግርጥት አትበሉ ማለት ነው። እንደ ጾማችሁ ሰው እንዳያውቅ እናንተስ በምትጾሙበት ጊዜ ራሳችሁን ተቀቡ፣ የታጠቡት ይህ በቁሙ ይወሰዳል። በኋላ ደግሞ ግን ይህ ቅብ የተባለው ፍቅርና ንጽሕና ቅድስና ነው። እንደ ጾማችሁ ሰው እንዳያውቅባችሁ ሁሉን መርምሮ ከሚያውቅ ከሰማያዊ አባታችሁ በቀር እንደ ጾማችሁ ሰው እንዳያውቅባችሁ ምን በሉ? ራሳችሁን ተቀቡ፣ ፊታችሁን ታጠቡ። ስትጾሙ ተሰውሮ የሚያያችሁ ሰማያዊ አባታችሁ እንዲያው መገለጡንስ ከፈለጋችሁት በጠላቶቻችሁም በወዳጆቻችሁም ፊት፣ በጠላቶቻችሁ በአጋንንት እና በኃጥአን፣ ወዳጆቻችሁ በመላእክትና በምን ቃን እርሱ ዋጋቸውን ገልጦ ይሰጣችኋልና። እርሱ ዋጋቸውን በዳግም ምጽአቱ በእነዚህ ሁሉ ፊት ዋጋቸውን ገልጦ ይሰጣቸዋል። ለዚህ እኮ ነው ወይፈድዮ ለኩሉ በከመ ምግባሩ ምንል አይደለ? ሁሉንም ለእያንዳንዱ እንደየስራው ይሰጠዋል ብለን ምንም አለ ምንድን ነው? ለዚህ ነው ለእያንዳንዱ ለሁሉ ለእያንዳንዱ ሁሉ እንደየስራው ስለሚሰጠው፣ ለእያንዳንዱ ሁሉ እንደየስራው እግዚአብሔር ስለሚሰጠው ያ ስራ ስለሚገለጽ ማለት ነው። ያ የሚገለጸው ደግሞ በሁሉ ነው። በመላእክትም በአጋንንትም በጻድቃንም በኃጥአንም ፊት ነው። በጣም ጥሩ። እንቀጥልና እንዲህ ይላል በቅዱስ ማቴዎስ ወንጌል። አሁን ደግሞ ከምዕራፍ 19 ጀምረን ከቁጥር 19 ጀምረን ደግሞ እንቀጥል። ህልፈት ጥፋት ያለበትን ምድራዊ ድልብን አታድልቡ። ጥፋት ያለበትን ህልፈት ጥፋት የሚያገኘውን ምድራዊ ድልብን አታድልቡ። ነቀዝ የሚያበላሸውን፣ ብል የሚበላውን፣ ሌቦች ግድግዳውን ምሰው ናሱን አፈሰው የሚወስዱትን እርሱን አታድልቡ፣ እርሱን አታድልቡ። ይህንን ስለ ሶስት ነገር ይናገረዋል። እነዚህ ምድራዊ ድልብን የሚያደልቡ ሰዎች አንደኛ እህሉን ያደልባሉ፣ ልብሱን ያደልባሉ፣ ወርቁን ብሩን ያደልባሉ። ልብ በሉ፣ እህል፣ ወርቅ፣ ብር እነዚህን ሶስቶችን ያደልባሉ። አኑሮት ነቀዝ ቢያበላሸው፣ ልብሱን ደግሞ እንዲሁ ነዳያን ልብስ የሌላቸው እኛ እህሉን ደግሞ ለክፉ ዘመን ይሆን። ይህ የበሰለውን ነው። የበሰለውን እህል ነዳያን ከሚበሉት ብሎ አኑሮት ምን ቢለው ቢበላሽ፣ እንደገና ደግሞ ልብሱን ደግሞ ብል ቢበላው፣ ልብሱን ደግሞ አኑሮት ሳይለብሰው ግን ብል ቢበላው ምቀኝነት ነው። አንደኛው ይሄ ነው። ሁለተኛው እህሉን በጎተራ በጎታ በጎተራ አድርጎ ሲያበቃ ለክፉ ዘመን ይሆነኛል፣ በሚቀጥሉ ዓመት እህሉን በረር ቢመታው ብሎ፣ ዝናብ ባይጥል ባንዘራ ብሎ የሚያስቀምጥ ሰው ይህ እግዚአብሔር ከዳተኛ ነው። በዝናብ አብቅሎ በፀሐይ አብስሎ አይመግበኝም ብሎ እግዚአብሔርን ከዳተኛ አምላክ ብሎ ማለት ነውና እግዚአብሔር ይህንን የሚያደርጉ ሰዎች ከንቱ ድልብን የሚያደልቡ ናቸው ይላል። በመጨረሻ ምን ይላል? ወርቁን ብሩን ወርቁን ገዝተው የዛሬ 10 ዓመት የዛሬ 20 ዓመት ከገዛሁበት 3 4 እጥፍ ይሆነኛል ብሎ ለ70 ለ80 ለ100 ዘመን የሚያስቀምጡ ሰዎች ምንም ወርቁ እጅ እግር ባያወጣላቸው ባይጓዝ ይህ ጣዖት አምልኮ ነውና ህልፈት ያለበትን የሚያልፈውን የሚጠፋውን ምድራዊ ድልብ አታድልቡ። ነቀዝ የሚያበላሸውን ብል የሚበላውን ሌቦች ግድግዳውን ምሰው ዳሱን አፍርሰው የሚወስዱትን እንዲህ ያለውን ምን አትበሉ፣ ምድራዊ ድልብ አታድልቡ። ምድራዊ ድልብ አታድልቡ። ይቀጥላል እና እንዴት ያለ ድልብ እናድልብ፣ እንዴት ያለ ብዕል እናዘጋጅ። ድልብ ማለት ምንድን ነው? ማከማቸት ማኖር ማለት ነው። ምንድን ነው ያላችሁኝ እንደሆነ ሰማያዊ ድልብን አድልቡ። ሰማያዊ መዝገብ ማለት ነው። መዝገብ ማከማቸት። ለምሳሌ በዚህ ዓለም ስንኖር ባንክ ቤት ሄደን የዕለት የዕለቷን እንቆጥባለን አይደለ? ያቺ ተከማችታ ለሆነ ነገር ትሆናለች። ይህም ደግሞ ሰማያዊ ድል ማለት መዝገብ ማለት ነው። ህልፈት ጥፋት የሌለውን ነቀዝ የማያበላሸውን ብል የማይበላውን ሌቦች ነቀዝ የማይበላውን ብል የማይበላውን ሌቦች ግድግዳውን ምሰው ናሱን አፍርሰው የማይወስዱትን ሰማያዊ መዝገብን አዘጋጁ አዘጋጁ እንጂ። ገንዘባችሁ ካለበት ልቡናችሁ ይኖራልና። ልብ በሉ። ምን ካለበት? ገንዘባችሁ ካለበት ልቡናችሁ ይኖራልና። በጣም ይገርማል። በኋላ አባቶቻችን ሲተረጉሙ ምን አለ? ቅድም የተማርነው ነው መልሰው ውዳሴ ከንቱ ያለበትን ምጽዋት አትመጽውቱ። ምድራዊ ድልብን አታድልቡ ማለት ውዳሴ ከንቱ ያለበትን ምጽዋት አትመጽውቱ ማለት ነው። ነቀዝ የሚያበላሸው ብል የሚበላው ማለት ደግሞ አጋንንት በውዳሴ ከንቱ የሚያስቀሩትን ይህን አታዘጋጁ አታከማቹ ማለት ነው። ውዳሴ ከንቱ ሰማያዊ መዝገብን አከማቹ ማለት ደግሞ ምንድን ነው? ውዳሴ ከንቱ የሌለበትን ምጽዋት መጽውቱ ማለት ነው። ምጽዋታችሁ ካለበት ከዚያ ልባችሁ ይኖራል ማለት ውዳሴ ከንቱ የሌለበት ምጽዋት የመጸወታችሁ ያዘጋጃችሁ እንደሆነ ሰማያዊ ዋጋችሁን በዚያ ታገኛላችሁና፣ ሰማያዊ ዋጋችሁን ምን በዚያ ታገኛላችሁና። በጣም ጥሩ እንቀጥላለን። የስራ ሁሉ መከናወኛ ዓይንህ ነው። ልብ በሉ። ምንህ የስራችን ሁሉ የስራ ሁሉ መከናወኛ የቅዱስ ማቴዎስ ወንጌል ምዕራፍ 6 ይህችን በደንብ ያዙ። የስራ ሁሉ መከናወኛ ዓይንህ ነው። ዓይንህ የቀና ከሆነ ስራ ሁሉ የቀና ይሆናል። ዓይንህ ያልቀና ከሆነ እንደሆነ ግን ስራ ሁሉ የቀና አይሆንም። ስራ ሁሉ የቀና አይሆንም። ይህ በተፈጥሮ ያገኘኸው ዓይንህ ያልቀና ከሆነ ጨለማ እንደምን ይጸናብህ ይሆን ይላል። ጨለማ እንደምን ይጸናብህ ይሆን? አባቶቻችን ይህን ሲተረጉሙ ምን ያሉ? የስራ ሁሉ መከናወኛ አይምሮ ጠባይ ነው። ይህ አይምሮ ጠባይ ለሁሉ የሚሰጥ ነው። የስራ ሁሉ መከናወኛ አይምሮ ጠባይ ነው። አይምሮ ጠባይህ ነው። አይምሮ ጠባይህ የቀና የሆነ እንደሆነ ስራ ሁሉ የቀና ይሆናል። አይምሮ ጠባይህ ያልቀና የሆነ ከሆነ ግን ስራ ሁሉ ያልቀና ጠማማ ይሆናል። ልብ በሉ። ይህ በተፈጥሮ የተሰጠህ አይምሮ ጠባይህ ያልቀና ከሆነ ድንቁርና እንደምን ይጸናብህ ይሆን ይላል። ድንቁርና እንደምን ይጸናብህ ይሆን? ይህ አይምሮ ጠባይ ማለት ከእግዚአብሔር ዘንድ የሚሰጠን እኛ ደግሞ በባህል በምን በትምህርት በወግ የምናዳብረው ነው። ይህ ያልቀና የሆነ እንደሆነ ድንቁርና ምን ቱን ይሰራብህ ይሆን?
ምን ያህል ከእግዚአብሔር ቤት ያጣ ይሆን እያለ ነው። ይህ ያልቀና አእምሮ ጠባይ እንደምን ያውቅልሃል? ይቀጥልና ምን ይላል? አንድ መጠናወኛ ምጽዋት ውዳሴ ከንቱ የሌለበት ምጽዋት ከሆነ ከስራ ሁሉ ስራ ሁሉ የቀና ይሆናል። ምጽዋት ግን ውዳሴ ከንቱ ያለበት ከሆነ ስራ ሁሉ የቀና አይሆንም። ይህ ከአንተ አባታችን ስለሉና ወዲህ ከፍ ብለን ታዲያ እንደዚህ ከሆነማ ወዲህ ከፍለን ብናኖር ወዲህስ ከፍለን ምንሰጥ ምነዋ ትለኝ እንደሆነ ለሁለት ጌታ መገዛት የሚቻለው ባሪያ የለም። ልብ በሉ፣ ምን የሚለው? ለሁለት ጌታ መገዛት የሚቻለው ባሪያ የለም ማለት እንደ ወዲህ ከፍለን ብንኖር ወዲህ ደግሞ ከፍለን ብንሰጥ እንደምን ይሆንልሃል ትለኝ እንደሆነ ለሁለት ጌታ መገዛት የሚቻለው ባሪያ የለም። ለሁለት ጌታ የሚገዛ እሺ እገዛለሁ ቢልም አንዱን ይጠላል፣ አንዱን ይወዳል፣ አንዱን ይወዳል። ስለዚህ አንዱ ወደ ቆላ ይልከዋል፣ አንዱ ወደ ደጋ ይልከዋል። የአንዱን ይሰራለታል፣ የአንዱ ግን በመንገድ ይቀርበታል። ስለዚህ ምን አለ? ልብ በሉ። እንደዚህም ሁሉ አለ፣ እንደዚህም ሁሉ ለእግዚአብሔርና ለገንዘብ መገዛት አይቻላችሁም። ለእግዚአብሔር መገዛት መስጠት ነው፣ ለገንዘብ መገዛት ደግሞ ማኖር ነው ብሎ አባቶቻችን አስተምረዋል። ለሁለት ጌታ መገዛት የሚቻለው የለም። አንዱን ይወዳል፣ አንዱን ይጠላል። እገዛለሁ ቢልም አንዱ ወደ ቆላ ይልከዋል፣ አንዱ ወደ ደጋ ይልከዋል። የአንዱን ይፈጽምለታል፣ የአንዱ ይቀርበታል። ስለዚህ እንደዚህም ሁሉ አለ ለሁለት ጌታ መገዛት አትቻሉም። እንደዚህም ሁሉ ለምን ለእግዚአብሔርም ለገንዘብም መገዛት አይቻላችሁም አለ። እንደምን እንደዚህም ሁሉ ለእግዚአብሔርም ለገንዘብም መገዛት አይቻላችሁም። ለእግዚአብሔር መገዛት ያለን መስጠት ነው፣ ለገንዘብ መገዛት ደግሞ መሰብሰብ ማከማቸት ነው ይላል። በጣም ጥሩ። ይቀጥልና ምን ይላል? ለነፍሳችሁ ምን እንበላለን፣ ምን እንጠጣለን፣ ለስጋችሁ ምን እንለብሳለን ብላችሁ አታስቡ። መብል መጠጥን ለነፍስ ሰጥቶ የተናገረ አልበሉ ምን ይላል? አለች። እነዚህ ሁለቱ ተዋህደው ይኖራሉ አንድ ሆነው። ስለዚህ ምን አላ ምን ብለው አባቶቻችን ምን አትበሉ፣ አትጨነቁ፣ አታስቡ። ይቀጥልና ምን ያለ እናንተማ ልብስ ምግብ ካልመኖር ወደ መኖር አምጥቶ መፍጠር እንዲያው ጭንቅ አይሆንምን?
አሜን። መምህራችን ቃለ ሕይወት ቃለ በረከት ያሰማልን፣ ጸጋውን ያብዛልን፣ እድሜ ከጤና ይለየልን፣ በቤቱ ያጽናልን። ከዚህ በላይ የሚያገለግሉበትን እድሜ ከጤና ጋር ይስጥልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።